ልጃቸውን ከትምህርት ቤት ወጥቶ አባቴ ፈልጉልኝ፣ አባቴ ፈርኒቸር ሰራለሁ ብሎ አዲስ አበባ ሂዶ ድምፁ ጠፋ፣ ስልኩ አይሰራም ብሎ ብዙ ያለቀሰ የልዑል ነገሩት ነበር። እና የአባት ሲፈለጉ ሲፈለጉ የት ይግቡ የት ይውጡ፣ የኤፍሬም ሰዎች የት እንዳገቷቸው ምንም ፍንጭ ሊገኝ አልቻለም ነበር። ይሄ በሆኑ የሚደረገው በኤልሳ ምክንያት ነው። ኤልሳ ዛሬ ራሷ ኑሯዋን አመቻችታ ልጇን አርግዛ በሁሉም ነገር ተመቻችቶላት ስትኖር ጊዜ ግን በእሷ ጉዳይ ላይ ብዙ የተጎዱ ሰዎች አሉ። ብዙ ዋጋ የከፈሉ ሰዎች አሉ። እንኳን ለነዛ ሰዎች ዋጋ የከፈሉ ሰዎች፣ የሞቱ ሰዎች፣ የታገቱ ሰዎች፣ በሽተኛ እንዲሆኑ የተደረጉ ሰዎች፣ አካለ ጎደሎ እንዲሆኑ የተደረጉ ሰዎች ብዙ ሰዎች አሉ። እሷ ግን ያ ነገር ምንም ነገር አልመሰላትም። በስንት መከራና ከስንት ወራት በኋላ ልዑል ብዙ ቦታ ፈልጎ ብዙ ቦታ ደክሞ ያልተገኙ አባት ዛሬ ተገኝተዋል። የተገኙት አንድ ቤት ውስጥ ተደብቆ በተቀመጡበት፣ ለዛውም paralyze ሆኖ እግራቸው ፈርኒቸር ቤት ስትሰራ ጊዜ እንጨት ወድቆብሃል ነው ተብያለሁ ነው ያሉት። ግን እኔ እንጨቱ ሲወድቅብኝ እንዴት እንደወደቀብኝም አላቅም። እግሬን አይታጠፍም አይዘረጋም፣ በቃ መንቀሳቀስም አልችልም። አንድ ልጅ ተቀጥሮላቸው ነው እዛ የሚሰራው እንጂ ምግብ የሚያበላቸው የሚያጧቸው ሐኪም ቤት አልሄድኩም፣ ወጌሻ ጋር አልሄድኩም። በቃ እዚሁ ነው ቁጭ ብለው። እያንዳንዳቸው ህግ አካላት ነን ብሎ ይመጡና ያስፈራሩኛል። ያየኸው ነገር በሙሉ ሽፍጣ ነው ብለህ ተናገር፣ ሰውየው ሳይሞት በፊት የሰጠህ መረጃ ስጠኝ ብሎ ነው የሚያስፈራሩኝ። እኔ ግን እስካሁን አልሰጠሁም። ኤልሳጎ ሲሞት ጊዜ ፈቶ ማስረጃ ሰጥቶኛል። እኔ ሊገሉኝ ይችላሉ። እህቴ ፍለጋ ነው ክፍለ ሀገር ድረስ የመጣሁት። ግን የተከታተሉኝ ነው፣ የሚከታተሉኝ ሰዎች አሉ። ከገደሉኝ ይሄ ማስረጃ ለቤተሰቦቼ ወይ ለህግ አካላት ስጥ ብሎ ነው የሰጠኝ የነበረው። ያ ግን ለማንም ለመስጠት አልፈለኩም። ለምን በህይወታችሁ ላይ ይህን ያህል ስትጎዱ፣ ይህን ያህል መከራ ስታሳልፉ ለምን አልሰጣችሁም ሲላቸው ልዑል ይሄ አማና ነው፣ ወሲያ የተነገረኝ ነገር ነው። ስለዚህ መቼም ቢሆን ለሰው መስጠት አልችልም። አዎ መከራ አይቻለሁ፣ ስቃይ አይቻለሁ፣ ተጎድቻለሁ፣ በሽተኛ ሁኛለሁ። እግሬ መንቀሳቀስ አልችልም። ልጆቼ ናፍቀውኛል። ልጆቼ ማየት አልቻልኩም። ሀገሬ መመለስ አልቻልኩም። ግን ይሄ ከነፍስ አደራ የተሰጠኝ ነገር፣ የሞተ ሰው ንዛዜ የሰጠኝ ነገር እኔ አሳልፌ ሌላ ሰው አልሰጥም፣ ለአንተም አልሰጥም። ማን እንደሆንክ አላውቅም። ግን ለህግ አካላት መጥተው ትክክለኛ ህግን የሚፈርዱ፣ ትክክለኛ ነፍስን የሚፈልጉ፣ የሞተ ነፍስ የሚፈልጉ፣ በምክንያት እንደሞተ የሚፈልጉ የህግ አካላት ከመጡ አሳልፌ እሰጣለሁ። መረጃ እኔ ጋር አለ ብሎ ያለቀሱ ነው የተናገሩት። ይሄ በመሆኑ አሁንም በኤልሳ ምክንያት ነው። ልጁ በመጨረሻ እውነቱ አወጣ። እኔ አላቅም። በሽተኛ ናቸው፣ ቤተሰብ የላቸውም። ስለዚህ እኒህ አባት መንከባከብ አለብህ። የፈለግከው ብር ይከፈልሃል፣ የፈለግከው ነገር ይደረግልሃል ተብዬ ነው የመጣሁት። ልጅ አለኝ፣ እንደዚህ አለኝ። እናንተ ለቤተሰባችሁ ታስባላችሁ። ሌላ ሰው ግን ቤተሰብ አይደለም፣ ሌላ ሰው አባት አይደለም፣ ሌላ ሰው ልጅ አይደለም። እናም እኒም እንኳን አጠገብ ቁጭ አድርገህ የምትንከባከባቸው አባት እኮ እንዳንተ ልጅ አላቸው። አንተ የልጅ ስታስብ እርሳቸውም የልጃቸው ያስባሉ። ግን በወንጀል ላይ የተጠመዳችሁ ሰዎችና ብርን የሚያምራችሁ ሰዎች፣ ህሊናችሁ ሳይሆን ብርን አመልካችሁ የምትኖሩ ሰዎች ሁሌ የሰውን ነፍስ ለመጉዳት ትፈልጋላችሁ። ሁሌ የሰውን ነገር ምንም መስሎ አይታያችሁ። ብቻ ለእናንተ ጥቅም፣ እናንተ ብቻ ሆዳችሁ ይሙላ፣ እናንተ ብቻ ኪሳችሁ ይሙላ፣ እናንተ ብቻ ቤተሰባችሁ ይደሰት። ግን በወንጀል የመጣ ብር እኮ መቼም ቢሆን እኮ አያስደስትም። መቼም ቢሆን ተራው ይደርሳል። ወንጀል በሰራን ቁጥር በዛ ሰው ፍርዱ በዛ ሰው ባናገኘውም አላህ ደግሞ በሌላ በኩል አምጥቶ ነው የሚጥልብን። ስለዚህ እባካችሁ ለብር ብላችሁ በዚህ ልክ ሰውን አትጉዱ። ልጅ ያለ ሚስት ያለች ለእኔ ዋስትና ምን አለኝ? ትላንት እዛ ወንጀል ውስጥ ገብተህ ስትዘፈቅ ጊዜ የእኔ ዋስትና ምንድን ነው ብለህ መጠየቅ ነበረብህ። እዛ ላይ አልነበረም። አሁን እኮ ረፈደ፣ አሁን ረፈደ፣ መሸ። እና ለማንኛውም ውድ ቤተሰቦቼ እንደምታውቁት የኤፍሬም ወንጀለኞች በሙሉ ሁሌ ውሸትና መቅጠፍ ብቻ ነው። እኛ እንደዚህ አላደረግንም፣ ማስረጃ ምንድነው? እንደዚህ ያልሆነ መጨረሻ ግን እውነቱ ሲወጣባቸው ቤተሰብ አለን፣ ልጅ አለን፣ ሚስት አለን፣ እናት አለን፣ እንደዚህ ብለን ነው በዚህ ወቅት ገብተ ነው ስራተ ነው ምናምን ምናምን ብሎ ወሬያቸው ነው የሚቀጥፉት። አልሙሂም እነዚህ የጠፉ በኤልሳ ምክንያት ታግተው አዲስ አበባ መጥተው መከራቸው ያዩ አባት ፈርኒቸር ስራ ትሰራላችሁ ተብሎ ከክፍለ ሀገር ገበሬ ምንም አያውቁ ምስኪን ገበሬ ግብርናቸው እንዳይሰሩ ልጆቻቸው እንዳያሳድጉ የታገቱ አባት ዛሬ በልዑል እጅ ውስጥ በልዑል እጅ ገብተዋል። እንኳን ደስ አላችሁ። ልዑልም ወዲያውኑም ጥያቄያቸው እንደመለሱ ያለው ነገር እንደተናገሩ ከጨረሱ በኋላ ልዑልን ወደ ሐኪም ቤት ወስደዋቸዋል። ልዑል በዚህ እዚህ እኮ እኔ አላቅም ነጌ ከነጌ ወዲያ ሳይል በገዛ ከኪሱ ገንዘብ አውጥቶ ነው አባት እናቶችን የሚያሳክማቸው። ምን አገባኝ እኔ አባቴ አይደለም እኔ እናቴ አይደለም አይልም። ሁሌ የተቸገሩ ሰዎች የሚደርስ ጀግና ነው። አንዳንድ ያለ መታደል ይሆንና ያልታደሉ ሰዎች ጥሩ ከሚሰሩ ሰዎች ጎን ሆኖ አይሰሩም። አውሬ ከሚሆኑ ሰዎች ጎን ሆኖ ነው የሚያጨበጨቡት። ኤልሳ እንደዚህ ከታደለ የሰውን የሚያዝን የሰውን ደራሽ የሆነ የሰውን ነፍስ የሚያድን ከፈጣሪ በታች አልፈልግህም ብላ የሰውን ነፍስ ሳይሞት በጉድጓድ የሚቀብር ሰውዬው ነው አግብታ የምትኖረው። አለመታደል እኮ ነው። አንዳንዴ አለመታደል እንደዚህ ነው የሚያደርገው። ያሰብነው ቦታ ሳይሆን ያላሰብነው ቦታ ወስዶ ነው የሚጣለን። ያ አለመታደል እድለቢስ የሆነ ሰው ነው። ስለዚህ ኤልሳ እድለቢስ ነሽ። መቼም ኤፍሬም በማግባትሽ እድለኛ ነኝ ብለሽ እንዳትፎክሪ። ምክንያቱም ብዙ ነገር ፎክረሻል። ከኔ በላይ ምንም ነገር የለም፣ እኔ ትክክል ነኝ፣ የሄድኩት መንገድ ትክክል ነኝ፣ እናቴ ለማዳን ነው፣ አባቴን ቤተሰቦቼ በትነህ ነው እንደዚህ የሆንከው፣ በዚህ ወጣ በዚህ ገባ ብላ ብዙ ነገር አውርታለች። ለአንቺ ነገ ዕጣ ፈንታሽም እንደሆነ አታውቂም። የዛሬ ደስታ ብቻ ማየት አልነበረብሽም። ነገ ሊጨልም ይችላል። ትላንት የጨለመባቸው ሰዎች ናቸው ዛሬ ልዑል ደርሶላቸው ማብራት ያገኙት መንገዱ የበራላቸው። አንቺ ነገ መንገዱ ሊዘጋብሽ ይችላል። ዛሬ መንገዱ ክፍት ቢሆንልሽ እንደፈለሽ ገብተሽ ብትወጪ፣ ለዛውም አባትሽ ሳይመርቅሽ አባትሽ አዝኖብሽ የአባትሽ ጠላት አግብተሽ የአባትሽ ልብ ተሰብሮ የአባትሽ ሞራል ተሰብሮ የአባትሽ ሞራል ተነክቶ እንዳይኖር ያደረገው ሰውዬው አግብተሽ ኖረሽ ነገ ደስተኛ የምትሆኝ ይመስሎሻል? ሁሉ ነገር የሚገለባበጥ ፈጣሪ ነው። ኤፍሬም ወርዶ እነዚህ ሰዎች ከፍ ብለው አበባቸው አበቦ ሲኖሩ ደስተኛ ሆኖ ሲኖሩ፣ አቶ ኤፍሬም ደግሞ ዛሬ ያጨለመባቸው ሰዎች ነገ እሱ መንገዱ በሆኑ ይጨልምበታል። ትናንት እነሱ ጨለማ የቀመሱት እሱ ዛሬ በተራው ይቀምሰዋል። ያንቺ ግን ይመስሎሻል? ባልሽ ሁሌ እንዳበበ እንደፈለገ የፈለገ ሀገርን ተሽከርክሮ እንደኖረ ሁሌ እንደዛ የሚኖር መስሎሻል? ይብላኝ ያረገዝሽው ልጅ ምንም በማያውቀው ነገር ምን ይደረግ፣ ምን ይበደል፣ ማን ይበደል፣ ማን ይመታ፣ ማን ይሞት፣ ማን ይቁሰል፣ ማን አካለ ጎደሎ ይሁን፣ ማን በሽተኛ ይሁን ማያውቅ ባልሆነ ቦታ የሚወለድ ልጅ ነው። እነሱን ግን ፈጣሪ ያለው። ምክንያቱም ልጆች ሲመጡ ሁሉ ነገር የራሳቸው ርስቃቸው ይዘው ነው የሚመጡት። ግን ቢሆን አላባት ማድረግና ከእንዲህ አይነት ከመጥፎ አባት ከመኖር ብቻ መኖር ነው የሚሻለው። ስለዚህ ዛሬ አንቺ አባትሽ እንደካሽ ወይ ነገም አንቺ ልጅሽ ሊክድሽ ይችላል። ሳይረፍድብሽ አባትሽን ይቅርታን ጠይቀሽ የጠፋ ነገር በሙሉ ይቅርታን አድርገልኝ ብለሽ፣ አባት አባት ነው፣ እናት እናት ናት። ይቅርታቸው ጠይቀሽ ከቤተሰቦችሽ የምትኖር ይሻልሻል። ወንድ ቢሄድ ወንድ ይመጣል። መቼም አቶ ኤፍሬም ከልዑል እኩል ይደርሳል ብለሽ ካሰብ ተሳስተሻል። ዛሬም ነገም ተሳስተሻል። ስህተት ውስጥ ነው ያለሽው። ስለዚህ ወይዘሮ ኤልሳ ሳይረፍድብሽ ሳይመሽ በሩ ብትከፍቺ ይሻላል። ነገ ከጨለመ በኋላ ያዙኝ ልቀቁኝ ዋጋ የለውም እና ካሁኑም ብታቂበት መንገዱ ብትቀጢ ይሻልሻል። ልጅሽ ኋላ በጨለማ እንዳያድግ ምንም የማያውቀው ልጅ አንቺ የሰራሽው ደብ ባልሽ የሰራው ደብ ነገ ልጅሽ እንዳይቀምሰው። እና ለማንኛውም ውድ ቤተሰቦቼ እንኳን ደስ አላችሁ። እነዚህ የአባት ግብር የአባትን በማግኘታቸው እኔ በጣም ደስ ብሎኛል። እናንተም እንኳን ደስ አላችሁ። ቪዲዮን ሲጀምሩት በ like ጀምሩት። እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱን። Bye bye። መልካም ውሎ ይሆንላችሁ። ቀጣይ።